የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። ረቂቅ ላክስቷ ለወይዘሮ ውብ ዓለም ስልክ ደውላ ስለ ውጤቷ ስትነግራቸው ትምህርቷን ትታለች፣ ባለጌ ሆናለች ያሏት ሁሉ ኩም ሲሉ ታይቷቸው በጣም ተደሰቱ። ደግመው ደጋግመው መረቋት። ረቂቅና አክስቷ በስልክ በዚህ ሁኔታ ሲጨዋወቱ ሙና ሰምታ በርቺ የሚላትም ሆነ ደስታዋን የሚጋራት እናትና አባት እንደሌላት ተሰምቷት በጣም አዘነች። ኡመር ጓደኛው ኤልያስ እየሄደበት ያለው መንገድ ጥሩ አለመሆኑን ለእህቱ ለአሲያ ስልክ ደውሎ ነገራት። ማን ደፍሮ በድሉ እጽ አሳልፎ ስላመጣለት ከደስታው ብዛት የሚያደርገው ጠፍቶት በድሉ ያለውን ሁሉ ፈጻሚ ሆነ። በድሉ ለረቂቅ የሚያደርሰው ደብዳቤም ይዞ መጥቷል። በሌላ በኩል ማንደፍሮ መጠጥ ቤቱን ማስፋፊያ ገንዘብ ከአባቱ ለማግኘት መልካሙን ልኮታል። አቶ አለባቸው መልካሙን በጣም ነው የሚያምኑት። መልካሙ ደግሞ ለማንደፍሮ ሲል እሳቸውን መዋሸቱ እንዳሳፈረው ሳምንት በረገቡ ፈትሎች ክፍል 46 ድራማ ገልጸናል። ተከታዩ የዛሬው ድራማ ደግሞ አሁን ይቀጥላል።
ዘግሽ አምጣ እንጂ ስልኩን።
ቆይ ፍሬ፣
ስልኩን ታበላሽብኛለች ብለህ ነው እንዴ የማታስነካኝ?
አንቺ ለ500 ብር ስልክ አይደለም ለሌላስ ነገር እኔ ዘገየ እስገበገባለሁ
እንጃለ። ካልተስገበገብክ ሞባይሉን ስጠኝ።
ብድሬን መመለስ ስለምፈልግ ነው።
ረቂቅ ላይ?
አዎን።
ምን አረገች?
ድምጿን ቀይራ ሸወደችኝ። ቆይ ቆይ ፍሬቲ በእናትሽ እንዳታስፎግሪ።
አቤት።
ተማሪ ረቂቅ ነሽ?
አዎን ነኝ።
Lecturer ሽ ነኝ። ስለ ውጤትሽ ላናግርሽ ፈልጌ ነው የደወልኩት።
የምን ውጤት?
ሰሞኑን release ያደረግነው ውጤት ነው።
የምን ትምህርት ውጤት? ማን ልበል?
በስህተት የተለጠፈልሽ የሌላ ተማሪ ውጤት ነው።
ማለት?
ያገኘሽው የሌላ ተማሪ ውጤት ነው። ያንቺ ውጤት ከዚያ ዝቅ ይላል።
ማን ልበል የመምህሬን ስም?
መምህራን staff እጠብቅሻለሁ።
ስምህን አትነግረኝም?
እኔ ስለማቅሽ ችግር የለም። አሁኑኑ እንድትመጪ።
አውቶቡስ ተሳፍሬ አሁኑኑ እመጣለሁ። ዘገየ።
ብድሬ መልሻለሁ ረቂቅ።
አልመለስክም። ስሙን ሳይናገር እፈልግሻለሁ የሚል lecturer ስለሌለ አልሸወድከኝም። ፍሬ አብራህ ነች?
አዎን።
አንተ አምጣው ስልኩን።
መሸወድሽን ካላመንሽ አላቀርባትም።
ደረቅ 50% ነው የማምንልህ።
ይበቃኛል። ይኸው።
ረቂቄ።
ፍርዬ እንዴት ነሽ?
አለ የኔ ቆንጆ፣ አንቺ እንደምን ነሽ?
እግዚአብሔር ይመስገን።
ዘግሽ ትናንት ስለ ውጤትሽ እንደምትነግሪኝ ቢነግረኝ ጊዜ ደወልኩልሽ።
ልትሰሚ እንደጓጓሽ ነው። የሚገርመው ግን ዛሬም አልነግራችሁም።
እንዴ ለምን?
አክስቴ ጋር እንደራቃችሁ ስለሰማሁ እሷ ጋር ሄዳችሁ እንድትሰሙና አብራችሁ ደስ እንዲላችሁ እፈልጋለሁ።
እሺ ካልሽ ጥሩ።
ፍርዬ አንቺስ ጋር ትምህርት እንዴት ነው?
ምንም አይልም።
ከአባትሽ ጋር እንዴት ናችሁ? የሆነውን ሁሉ አክስቴ ነግራኛለች።
አዎን።
ግን እንዴት ነው በዚህ ሁኔታ ተምረሽና አጥንተሽ ውጤት የምታመጪ ይመስልሻል?
እንግዲህ አቅሜን እሞክራለሁ።
የአቅሜን? ይሄ ራሱ አስቸጋሪ ሁኔታ ውስጥ መሆንሽን ነው የሚናገረው።
ረቂቅ አትጨነቂ።
እንደምንም በርትቼ እማርና ውጤት ለማምጣት እጥራለሁ ልልሽ ነው።
ደህና። እስቲ አንዴ ዘግሽን አቅርቢልኝ።
ዘግሽ።
አቤት።
ዘግሽ።
እሺ ረቂቅዬ፣ በእንዴት አይነት ሁኔታ ትንሽ ሳንቲም እንደምልክልሽ ትነግሪኝ?
አያስፈልግም።
ትንሽ እኮ ነች፣ ከሻይ የማታልፍ።
ማሰብህ ብቻ ይበቃኛል። አመሰግናለሁ። ይልቅ
ይልቅ ምን?
አንዴ ከፍሪቲ በዘዴ ራቅ በልና ላናግርህ።
እሺ፣ ይኸው ርቅ ያለው አሁን።
ደሞዝህ እንዴት ነው?
ምንም አይል። የሻይ ልላክልሽ እያልኩሽ አይደለም?
ለብቻ ቤት ተከራይተህ እንደምትኖር አክስቴ ነግራኛለች።
አዎን። ቆይ ምን አስበሽ ነው?
የፍሬ ጉዳይ በጣም አስጨንቆኝ ነው።
እውነትሽን ነው።
በዚህ አይነት ሁኔታ ተምራ ውጤት ታመጣለች ብዬ አላስብም። ይህንን ሁኔታ ለመቀየር እኔ እናንተ በግልጽነት መነጋገር እንዳለብን አስባለሁ።
ደስተኛ ነኝ። አሁን
አይ አሁን አይደለም፣ እኔ ልደውልልህ።
በደህና መጣሽ ባለም።
ሆሆ፣ ስንት ጊዜ ነው የምትጠይቀኝ በሻ?
ምን ላድርግ ያለ ወትሮሽ በሌሊት ብትመጪ ጨንቆኝ ነው።
ምኑን የጨነቀ? ደህና ነኝ አልኩህም አይደል? መርዶ ቢሆን እኮ እስካሁን አርድጄህ ነበር።
ለመሆኑ እንዴት ነች?
ማን? ረቂቅን ነው?
አዎ እሷን ነው። ሌላ ማን አለ?
ደህና ነች። ስለ እሷ ወሬ ይዤ መምጣቴን ቀልብ ነግሮሃል?
ባለጌን የወለደ ድሮስ አንድ ነገር ሆኖ እስኪገላገለው ቀልቡ ሊያርፍ ብለሽ ነው? ምንድን ነው እሱ ያመጣሽው ወሬ?
እኔ እህትህ እንደ ማንም ቆርጦ ቀጥል እንደ ውሃ የሚተን ወሬ ይዤልህ አልመጣሁም።
እንስማ፣ ተናገር ያልኩ እኮ።
የምን መጣደፍ ነው? ቆያ የረቂቅ እናት ትምጣ።
እሷን እየጠበቅሽ ነው?
አዎን፣ አንድ ላይ ነው የምነግራችሁ። ትምጣና ቁርሴን እየበላሁ ቡናዬን እየጠጣሁ ነው የምናገረው።
ዋጋ አትመጣም።
ወጣ ብላለች ያልክ መስሎኝ።
ነገር ማቅለል የነበረ የበድሉን ልጅ ይዛ ልታደርስ ሄዳለች።
ምን? ለእናቱ ነው የምታደርሰው?
አሁን ከዚህ በኋላ ላይ ሰምር ትዳር ይሄ ጨቅላ መቀጣት የለበትም ብዬ ወስኛለሁ።
ጥሩ አድርገሃል በሻ። እናቱ ጋር ቢሆን ነው የሚሻለው
እኮ። ባይ ዋጋዬን ስለማታገኝ ያመጣሽውን ተንፍሽ። ወይስ እኔ ቡናውን ላፍላ?
ምን ሲደረግ ነው አንተ ቡና የምታፈላው?
የምስራች ነው ያመጣሁት ታልሽ ግድ የለም። የምፈራው የምስራቹ ጀበና የሚያገነፍል መርዶ ሆኖ እንዳያርፍ ነው።
ልጃችን ረቂቅ ከተማሪ ሁሉ አንደኛ የሚያደርግ ውጤት አምጥታለች።
እውነት? በምን ሰማሽው?
እሷው ደውላ ነገረችኝ። እኔም የምስራችን ሳልከርም ይዤላችሁ ከተፍ። ምን ነው ተነስታ አትሰመኝም?
የረቂቅ ወሬ ታምኖ ነው የምንሳሳመው
እንዴ? የበሻ እንዴት ነው የምትናገረው? ምኑን ነው የምትዋሸው?
ምኑን ነው እውነት የምትናገረው ብትይኝ አይሻልም?
መዋሸቷ ቢረጋገጥ ነገ ከነገ ወዲያ የምታፍርበትን ነገር እንዴት ነው የምትዋሸው?
እንጃ እንጃ።
ደስታዋን ከሰው እኩል ቤተሰቦቿ፣ ወዳጅ ጎረቤቶቿ እንዲያከብሩላት የጠየቀችኝ እንዴት የውሸት ይሆናል?
የዘየድኩላትን ሰምታ ወይ ጠርጥራ ይሆናላ።
የዘየድኩላትን?
አዎን።
ምንድን ነው የምትለው?
በድሉን ደብዳቤ አስይዣ ወደ አምባ ላይ ሰድጄዋለሁ።
የምን ደብዳቤ?
ከዚህ በላይ መዋረድ የለብኝም። ትምህርቷን አቅማ አቋን ጠቅልላ ወዲህ እንድትመጣ ዝዣታለሁ።
አታረገውም በሻ።
አድርጌዋለሁ።
እንዴ?
አዎ፣ በቶሎ ትመለሳታለች።
አቤት ማንደፍሮ። አረ በደንብ አድርጌ ነው ያስረዳኋቸው። እንዴት ዋሻለሁ? የምትሰራው ስራ ምግብ ብቻ መሆኑን በምሽት ቤት የሚወራው ነገር በሙሉ ተፎካካሪዎቹ የሚያስወሩብህ የሐሰት ወሬ መሆኑንም አስረድቻቸዋለሁ። ምን አልከኝ? ኧረ ምንም ያሉኝ ነገር የለም። ስልክ ተደወለላቸው፣ እንደሚደውሉልኝ ነግረውኝ ሄዱ። አባትህ አልደወሉም። አንተ አሁን ልትደውል? አይ እኔ ባትደውል ነው የምመርጠው። ከምሬ ነው። አይ ማንደፍሮ መጥፎ ነገር አስቤ ሳይሆን የማይሆን ነገር እንዳትነጋገሩ በማለት ነው። እምልህ ትንሽ እንታገስና ወይም እኔ ያገኛችኋለሁ። እሺ እሺ። እኔም ማንደፍሮ ማለት የደሞዜን ነገር ምን አረክልኝ? በጣም ሄሎ ሄሎ፣ ዘጋው። የስራ ትእዛዝ ሲሆን ጆሮዬ ላይ ያንባርቃል። ደሞዜን ስጠይቅ ጆሮዬ ላይ ይደረግማል።
መልካሙ መልኬ።
አቤት ማማ፣ ምን ነው ቀና ላርግሽ?
ኧረ ደህና ነኝ። በስልክ ጮክ ብለህ ስትናገር ሰምቼ ምን ሆነ ነው ብዬ ነው።
ኧረ ምንም አልሆንኩም እማ።
ምን ተዛ ካለቃ ተጋጨ?
ከማንደፍሮ? ኧረ ሰላም ነን። በአግባቡ ስራ የማይሰሩ ልጆች ትንሽ አበሳጭተውኝ ነው። መድኃኒትሽን ዋጥሽማ?
አሁን።
እሺ በቃ እኔ ልሂዳ። ደሞዝ ሰሞኑን ስለምቀበል ከቢጣ ጋር ሄደን አስቤዛ እናደርጋለን።
ይሁና። አስታማሚስ ደህና ነች?
ረቂቅን ነው
ተልጆቼ ውጪ ቀና የሚያደርገኝ እሷ እንጂ ሌላ ማን ኖሮ ነው የምትጠይቀኝ?
ደህና ነች።
ምን ነው ምን ሆና ጠፋች?
ፈተናና ጥናት በዝቶባት ነው እማ።
ጥናት?
አዎ።
ምን ነው እዚህ ሶና ለማጥናቱ መች ተሰንፈና ነው ልጄ?
ልክ ነሽ እማ። አይ በቃ ያው ስላልተመቻት ነው።
እውነት? መልካሙ ሰላም ናችሁ?
ከረቂቅ ጋር እንዴ እማ ምን ይሆናሉ ብለሽ ፈራሽ?
ምኑን አውቄ ብለህ እኔን ለማየት ዘመኝታዬ ቀና ለማድረግ የማትደክም ልጅ።
ምንም አልሆንም እማ። ተጓደኞቿ ጋር አብረው ለማጥናት ብላ እንጂ እንደውም ለማማ ፈተና ስጨርስ እመጣለሁ ብለህ ንገርልኝ ብላኛለች።
መች ነገርከኝ ካዲያ?
አይ ቀልበቢስ ልጅሽ ቀልቤ ጠፍቶ ነዋ። ጋሻ አለባቸው ማንደፍሮ ደውሎላችኋል ማለት ነው?
ምንድን ነው እሱ?
ምንም አይደለም። ቆይ ያን ሄሎ፣ አቤት ጋሼ፣ ደህና ረፈዱ?
ደህና ደህና። አብራችሁ ናችሁ እንዴ?
ከማን ጋር ጋሽ አለባቸው?
ከዚያ ከውካዋ የእርግማን ጽንስ ነዋ።
ከማንደፍሮ ጋር? ኧረ አይደለንም። ምነው ደውሎ ነበር?
አዎን፣ ስልኩን ዘግቼ ነው የምደውልልህ።
ምን መጥፎ ነገር ተናገሩት እንዴ?
ተማንደፍሮ ድሮስ ደግ ነገር ሊወጣ ኑሯል። ግድ የለም አሁን አንተ እንድትመጣ።
እርስዎ ጋር? እሺ።
የእሱን ማስፈራሪያና ኩርፊያ ፈርቼ ሳይሆን፣ ለመሆኑ ደሞዝ በወጉ ይከፍልሃል?
አዎ ይከፍለኛል።
አቶ መልካሙ ለሰራተኞች የምከፍለው ሳንቲም የለኝም ብሎ ራሱ እየነገረኝ ነው። አንተ የምትዋሽለት ሰውዬ።
ከምሬ ነው። አንድም ጊዜ እንኳን።
ተው ልጄ፣ የእሱን ቃል ሳይሆን ያንተን አምኜ በልጄ ክፋት አብራችሁ የምትሰሩት ሰዎች እንዳትጎዱ ስል የጠየቀውን ብር ሰጠዋለሁ።
በድሉ።
አቤት።
አንተ ምንድነው እሱ? አንሳው እንጂ።
ምን ጣልኩኝ?
ፊትህን ነዋ። ሌላ ምን ልጥል ነበር? እንዲህ ነኝና ማን ደፍሮ ሁለት ጥቁር ቡና ገልብጠ የምን ማፋሸክ ነው አንተ?
ማንድዬ ሙት ምንም አልለቀቀኝ። ድሮም መድኃኒቱ ቡና ሳይሆን ቢራ ነው እያልኩህ ሁለት ቢራ ብቀነድብበት ኖሮ ወንድምህ ነቃ እል ነበር።
አይ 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 አይቻልም። የማታውም አለቀቀ። ጋን ጋን እያልክ ከእህትህ መጣላት ፈለክ እንዴ?
ምን አባቷ ቆርጧት ነው የምትጣላኝ?
አአ ስነ ስርዓት እንዲች ብለህ ረቂቅዬ እንዳትሰድብብኝ።
እንዴ
እንዲሁም ሆድ ብሶኛል።
በምኑ?
ይዣት ልሄድ ነው የመጣው ብለህ ነግረኸኝ ነዋ።
አሃ ማንደፍሮ አንተው ባመጣው መዘዝ የተነሳ እኮ ነው።
ይህን መኪና ልነዳው ነው።
እንዴ ለምን ብለህ?
እንዲህ ሆነ እህትህ ልታይ አይገባም።
አይ አይሆንም፣ አይሆንም ማንደፍሮ።
ነገ ትሰጣታለህ። አሁን እንሂድ።
ማንድዬ አይሆንም ስል ቅራቅንቧን እንድትሸክፍ በፍጥነት ይሄንን ደብዳቤ መስጠት አለብኝ።
እሺ ነቃ በላ እንዴ። እስቲ እኔ የወዳጅህ እንጂ የጠላት ብር አይደለም። መጠጡ እንዲያ ከምትገለብጠው ቆጠብ አትልም ነበር?
ወይ አንተው የቤቴ ምርቃት ይድረስ ብለህ በአናት በአናት ስትጋብዘኝ አድረህ ልትወቅሰኝ ነው?
እና እኔ ተጋበዝ እንጂ እንዲህ ፊትህ የተነፋ ፊኛ ዓይንህ የቲማቲም ድል እስኪመስል ስከር ብያለሁ።
ኧረ እንደው ማንደፍሮ ብዙም አልጠጣውም እኮ።
መቼ ወንዶ ሱስህን የምታምነው?
ምኑን እያስታወስክ ነው የምትስቀው?
አብሾ ትዝ ብላኝ ነው።
ኧረ ማንደፍሮዬ ማታ ረበሽኩ እንዴ?
አይደለም፣ አለመረበሽህ ትዝ ብሎኝ ነው እንጂ።
ተመስገን።
ምን ነው አብሾን አልባብ ጥላት መጥተህ ነው ወይስ እንደ ስልክ ኔትወርክ አምባ ላይ አብሾ አይሰራም? Okay፣ አሁን ትዝ አለኝ።
በገዛ አብሾዬ አንተን ትዝ የሚልህ ምንድን ነው?
ያችን የመሰለች እምቦቃቅላ ልጅ ሸልሜ እንዴት ሆኖ ነው አብሾ የሚነሳው?
እሱስ እውነትህን ነው። የማብድበት አይደለም የማስብበትም እኮ ፋታ የምታሳጣ ሸጋ ነበረች።
የእኔ ትዕዛዝ ነበራ።
አቤት አቤት፣ እናቴ በቅቤና በበርበሬ ለውሳ የምታበላኝን አነባበሮ ነው ያስታወሰችኝ።
አነባበሮ ደግሞ ምንድን ነው?
አይ አምባላይ ልጅ ምን ብዬ ላስረዳ ማንደፍሩዬ? ቆይ ቂጣ ታውቃለህ?
አዎ
አዎ፣ ቂጣ በበርበሬና ቅቤ ጨቅ እስኪል ተለውሶ ብለህ አስበው። እሱን ስትገምጥ
አሁን ገባኝ ገባኝ። ልጅቷ እንደዚያ ነበረች ነው የምትለኝ?
ታዲያስ ታዲያስ መዳፍ ላይ ቅቤው ሲንጠባጠብ በምላስህ ስትልሰው።
በቃኝ በቃኝ፣ እኔ በቃኝ።
ተው።
እንዴት እንዴት አድርጎ ነው የሚገልጸው? በሉ።
እንዴ ምን ነው ግራ አጋባህ እንዴ?
ምን ታጋባኛለህ? የምትለው ነገር ወለል ብሎ ታየኝና አሁን አሁን አለኝ እንጂ ግን ምን ያደርጋል።
እንዴት?
ከዚህ ዓለም ውስጥ እህት ረቂቅ ያው መጣች። አሁን ታደፈርሰዋለች።
አይ ረቂቅ የት አለ?
ያቻት ዩኒቨርሲቲ በር ላይ ሂድ።
እሺ እሺ።
በድሉ።
አቤት።
ድርቆሽ ነው ምንድነው? ይዘላት የመጣውን ከረጢት ይረሳል። ያዝ።
እሺ እሺ።
ፈጠን ብለህ ተመለስ። ቃል የገባሁልህን ልብስ ሄደን እንገዛለን። ኧረ ቀስ መኪና እያየ።
እሺ። ረቂቅ አንቺ
በድሉ እንደምን ነህ?
እንዴት ነሽ? ዛሬ ይመስገን። አምባ ላይ እኮ ለስራ መጥቼ።
የምን ስራ?
ስራ ነዋ።
አባባና እማዬ ህፃናቶች እንዴት ናቸው? በእናትህ ባለቤት ልጅስ?
ሁሉም ደህና ናቸው። ምን ይሆናሉ? ደህና ናቸው።
ይህንን የቤት ልብስ ቀይሬው መጣው፣ ጠብቀኝ።
አይ ግድ የለሽም፣ አትመለሽ።
እንዴ ለምን ሻይ እንጠጣለን?
ሌላ ቀን እመጣለሁ፣ ሌላ ቀን እመጣለሁ። አሁን እኔም ስራ አለብኝ። ይሄንን ላቀብልሽ ብዬ ነው።
ምንድን ነው?
ፖስታ የአባባ ነው። ዳቦ ቆሎ ደግሞ እማማ ናት የላከችልሽ። በደንብ አንብቢውና እንነጋገራለን።
እረኛ።
ረቂቅ ፍሬዘውድ ትምህርቷን እንዳታቋርጥ ስለ መፍትሄው ከወንድሟ ከዘገየ ጋር ለመነጋገር ቀጠሮ ይዛለች። ይሳካላታል? በሌላ በኩል ደግሞ የረቂቅ አባት አቶ በሻ ልጄ ትምህርቷን ትታ ባለጌ ሆናለች ብለው ትምህርቷን አቋርጣ እንድትመጣ ደብዳቤ ልከውላታል። በድሉም ደብዳቤውን ሰጥቷት አንብቢውና እንነጋገርበት ብሏታል። የእሱ ሐሳብ ይዟት ለመመለስ ነው። ታዲያ ረቂቅ የደብዳቤውን መልእክት ስታነብ ምን ይሰማት ይሆን? ለበድሉስ ምን አይነት ምላሽ ትሰጠዋለች? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ ማዋይስ ዘውዱ እንደ ረቂቅ፣ ሞገስ ወልደ ዮሐንስ እንደ አቶ አለባቸው፣ መኮንን ላከ እንደ አቶ በሻ፣ የኔነሽ ተሾመ እንደ መልካሙ እናት፣ ምስራቅ ተረፈ እንደ ወይዘሮ ባለም፣ ዋሲሁን በላይ እንደ በድሉ፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ አማን ገብረ ማርያም እንደ ዘገየ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 552 7950 ነው። በደህና ቆዩ።